ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 9። ምዕራፍ 37። ዮሴፍ በዚህ አይነት በየጊዜው የመጥፋት ሙከራ ቢያደርግም ከቶ ሊሳካለት አልቻለም። ከሁሉም በላይ በተስፋ ጠብቆት የነበረው የቤተሰቦቹ መድረስ ጨርሶ ተስፋ አስቆራጭ ደረጃ ላይ ደርሷል። ታላቅ ወንድሙ ሰይፈ የተቻለውን ያህል ከደከመ በኋላ ልቡ ሞቶ መፈለጉን ትቷል። ጥረቱ ከንቱ ስለሆነበት ወደፊት ይገኛል የማለት ተስፋው ተመናምኗል። ንግሥትም አንዳንዴ በትዝታ ነው ውልብ የሚላት። ከፊተኛው ልጅ በተጨማሪ ሴት ልጅ ወልዳለች። አያቲቱም አዝነው ተክዘው በድካምና ጉስቁልና አረንቋ ውስጥ ናቸው። ዕድሜን ተንተርሶ በሚመጣ የቁርጥማት ሕመም ሳቢያ በዛ ዠርጋዳ ቁመናቸው እንደፊት አይላወሱም። አእምሯቸው ላሽቆ ተስፋቸውን አንጠፍጥፈው ተቀምጠዋል። ተናኘም ብትሆን በሐሳብና ትካዜ ተውጣ በተሰበረ ልቦና ትምህርቷን እየተከታተለች ነው። የወንድሟ እሳት ውስጥ እንደገባ ቅቤ ቀልጦ መቅረት፣ ይልቁንም ኮልታፋ ንግግሩ በታወሳት ጊዜ እምባዋን እያዘራች የምተክዝበት ወቅት አያሌ ነው። ከሁሉም የተጎዳችው እሷው ነች። ምን ገብረዲን ለብሰው ካባ ቢደርቡ ትከሻው አይሞቅም ሰው ያለ ወንድሙ እንዲሉ የፈለገችው ሁሉ ቤቱ ሞልቶ ቢተርፍም ወንድሟ ስለሌለ ሕይወቷ ጎዶሎ ሆኗል። ከእናታቸው ሞት በኋላ ክፍሏን ትታ ከአያቷ ጋር ነው የምታድረው። የሌት ቅዠታቸውንና ዝብሬያቸውን እያዳመጠች ይብስኑ ትረበሻለች። ጸሎት አይሉት ምልጃ እንዲሁ በርካታ ሌሊቶችን በመዛበር ያሳልፋሉ፣ ያለቅሳሉ፣ ድምፅ አሰምተው ይንሰቀሰቃሉ። የዮሴፍንም ፎቶ ከትራስጌያቸው በላይ ሰቅለውታል። ፈገግ ብሎ ሸሚዝ እንደለበሰ የተነሳው ነበር። እጅግ የከፋባቸውም ብሶታቸውን የሚያወያዩት ሰው ማጣታቸው ነው። አስበው አስተንትነው ይቆዩና ወራት ይፍረደኝ፣ ባለቤቴ ይፍረደኝ ይላሉ። ሰይፈ ከወንድሙ መጥፋትና ከእናቱ ሞት በኋላ በሐሳብ ተከንክኖ በተደጋጋሚ እንደተጋጨ ነው። ወህኒ በተጣለበት ጊዜ ቤተሰቡን ቀጥ አድርጋ የያዘችው ንግሥት ነበረች። በወቅቱም ሁለተኛ ልጇን ቅሪት ስለነበረች ሁኔታው ፈታኝ ነበር። ቤትም ከአያትየው ጋር የቢስ የቸርሳ ትመላለስ ገፍታ ተቀራርባታለች። መከፋፋታቸውንም ለመቅረፍ መታሰሩ መልካም አጋጣሚ ፈጥሮላታል። ተናኘን የእህት ያህል ነው የያዘቻት። አያትየው በጊዜ ሂደትና በመከራው ጎርፍ ቂማቸውን ቢቀርፉም አፋቸውን ሞልተው አያዟትም፣ አያመሰግኗትምም። ብቻ አንድ ሁለት ቃል ያጉተመትሙና ዝም ይላሉ። ልጇንም እየተቀበሉ አቅፈውት ይውላሉ። ይህም ቢሆን ግን የሰውን ትችት ችለው ነው። ያም ሆነ ያም ሆነ እሁድ ተነሳይ ሆነ ይላል አንዱ የመንደር ሐሜተኛ። እንዴት በማለት ይጠይቃል ሌላው። ያቺ ልጅ እኮ እኛን ጥብቅ አሮጊት አፍረከረከቻቸው። አበጀቻ። ታዲያ መውለዷ ለምን ነው? የተዳማ እኮ ተትቶ አይተውም። እኔስ የገረመኝ እሱ አይደል? እንዲህ አልታረቅም ብለው ለያዥ ለገራዥ እንዳላስቸገሩ የማታ ማታ ልክ ገብተው ጭራሽ እንቅዘን ጠራጊ ሆኑ እኮ። ኧረ ባፋችሁ ጡራ ትናገሩ። ቅድመ አያት ሆኖ የልጅ ልጅን ማቀፍ ምን ነውር አለበት? እንዲያውም እንደሳቸው ዕድሜም የሆነ ሰው እግዜር የወደደው ነው። ዋ እኔንም እንደሳቸው በድዴ እንድበላ አድርጎኝ እንኳንስ የዘሬን የማንንም ቅዘን በጠረኩለት እያለ የመንደሩ ሐሜተኛ ጥሬ ስጋቸውን ይበላል። ዝንታለም እንደ ትክል ድንጋይ ከልባቸው ውስጥ ተተክሎ የሚያብሰለስላቸው የዮሴፍ ሐሳብ ሁሉንም ነገር እየሸፈነ እረፍት ይነሳቸዋል። አንዳንዴም ይህንን ለሚመስለው ሐሜትና ትችት ምንም ደንታ አይኖራቸውም። ንግሥትና አሮጊቷ ተዋቅሰዋል። ያለ ኃጢአቴ የደረሰብኝ መከራ ብዙ ነው። እናት አባቴን አጣሁ። የአባቴ ወገኖች ቀደም ብለው ሸሽተውኛል። እናንተም ሰው አላደረጋችሁኝ። ከመውለድ ሌላ ምን ሊመጣ ነው? እነሱንም የፈጠራቸው እግዚአብሔር ነው። በዚህ ላይ የሰው ሁሉ አፍ ሊያደርቀኝ ምንም አልቀረው። ሰይፈ ብቻ ነው እንግዲህ ከጎኔ ያለው።
ብላ ምሬቷን ስትገልጽ፣ እሳቸው ደግሞ የኔ ልጅ ይቅር በይኝ፣ ጥፋተኛ አይደለሽም፣ አልበደልሽኝም። ልጄ ሲጠፋም ደረትሽን እየደቃሽ ማልቀስ እስኪቀርሽ ያቅምሽን ሞክረሻል። ልጆችሽንም መርቄልሻለሁ፣ ልጆቼ ናቸውና እመብርሃን ታሳድግልሽ። እንግዲህ ክፉ ሐሳብ እንዳታስቢ፣ እኔን ፍራጅ እንዳትከችኝ። የዛን ጊዜ ብስጭትጭት ብለሽ እንዳለው ክፉ ሐሳብ ከቶ እንዳታስቢ። ባጠፋሁ ልካስ እኔንም ይቅር በይኝ። ሸዋ እንደው የሚያወራውን አያጣም፣ ተረጋጊ ልጄ በሚል ምክሩንም ወቀሳውንም ይቅርታውንም አሰምተዋል። ሰይፈ በግብረ ሰናይ ድርጅት ውስጥ በሹፌርነት ተቀጥሮ በመስራት ላይ ነው። ወደ ተለያዩ የገጠር ክፍሎች ለሥራ ጉዳይ ሲሄድ ሰዎችን ቀርቦ አንድ ሁለት ቃል ጠይቆ አድራሻውን ይሰጥና ይሄዳል። ዳሩ ግን ሰው ሁሉ የየራሱ የሕይወት ሩጫ ስላለበት ከጉዳይ አይጥፉትም። ወራትና ዓመታት እየጨመሩ በሄዱ መጠን ያፈላለጉም ሁኔታና ጥረት እየበረደና እየቀነሰ መጥቶ በመጨረሻ ተረትና ምሳሌ ሆኗል። በበዓል ቀናት ወይንም ተመሳሳይ አደጋ ሲፈጠር ብቻ መታወስ ጀምሯል። ምስኪኑ ዮሴፍ። የንግሥት ወንድም ኤፍሬም የስድስተኛ ክፍል ተማሪ ሆኗል። አንዳንዴ ከጓደኞቹ ጋር ስለ ዮሴፍ አንስተው ጉብዝናውን ያወሳሉ። እነሱ በፍጥነት እየተለዋወጡ ነው። ያለ ስጋትና ሐሳብ ይማራሉ። የእሱና የእነሱ ኑሮና ትልም የሲኦልና የገነት ያህል የተራራቀ ነው። እሱ ስለ ሆዱ ሲጨነቅ፣ እነሱ ግን ስለ ትምህርታቸው ያስባሉ። እሱ እንዴት አድርጎ ከዛ ገሃነም እንደሚወጣ ሲያቅድ፣ እነሱ ግን እንዴት በጥሩ ውጤት ከክፍል ክፍል እንደሚዛወሩ ያስባሉ። የቤተሰብ ናፍቆት የለባቸውም። በወላጆችና በዘመድ ጓደኞቻቸው መሃል እትብታቸው በተቀበረበት ቀዬ ስለሆኑም ይህ ነው ተብሎ በቀላሉ ሊገለጽ የማይቻል ድጋፍን ያገኛሉ። ዮሴፍን ለዚህ ሁሉ ጣጣ ያበቃችው ዘነበች ሁኔታውን ብታውቅም እርግፍ አድርጋ ስለተወችው ወደ ኋላ ተመልሳ አጉል ጣጣ ውስጥ ልትዘፈቅ ፈጽሞ አትፈልግም። ዘነበች ይህን ያህል ጊዜ አዲስ አበባ ስትኖር ሰይፈን ከአንዴም ሁለቴ በሩቅ ተመልክተዋለች። ነገር ግን መቅረቡ በራሷ ላይ እባብ መጠምጠም መስሎ ነው የታያት። አንድ ቀን ግን ፈጽሞ ልትሸሸግ በማትችልበት ሁኔታ ከሰይፈ ጋር እግር ጥሏቸው ግጥምጥም አሉ። ዕለቱ የጥምቀት በዓል ሲሆን በዛን ጊዜ ንግሥት ሁለተኛ ልጇን አራስ ነበረች። ሰይፈ ትልቋን ልጁን አቅፎ ኬሻ ኮፍያ ደፍቶ የአገር ባህል ለብሶ የተሸለመ ዘንግ ይዞ ጃልሜዳ መሃል ሲንጎራደድ፣ እሷ ደግሞ ከአንዲት ጓደኛዋ ጋር በመሆን ወደ ጭፈራው መሃል ሲገቡ ነበር የተያዩት። ሰይፈ ፈገግ እያለ ቀርቦ ከጨበጣት በኋላ ስለ ደህንነቷና ኑሮዋ ጠየቃት። ሰውነቷ ካለመጠን ወፍሮና አምሮባት ስላጋጠመችውም ተገርሞ ነበር። ስለ ልጇ በጠየቃትም ጊዜ
የልጄን ነገር አታንሳብኝ፣ እንዳባረርከኝ ነው የሞተችው፣ ብዙ መከራ ተቀብያለሁ
እያለች የደረሰባትን እንግልትና እንክርት ቅንድቧን ከፍና ዝቅ እያደረገች ነግራው ስታጠቃልል
ለመሆኑ ቤቶቼ ደህና ናቸው? ዮሴፍ ደህና ነው
ነበር ያለችው በማስመሰል አይነት ድርቅ ብላ። ሰይፈም በልጇ ሞት ማዘኑን ገልጾላት የእናቱን ሞት፣ የዮሴፍን መጥፋት፣ እሱን ለማግኘትም ያደረገውን ጥረት እንደዚሁም ከንግሥት ጋር ስለመጋባቱ በደምሳሳው ገለጸላት። ዘነበችም ዓይኗን በሐዘኔታ እያርገበገበች ተቆርቋሪነቷን ገለጸችለት። አሁን ይኸውልሽ አላት ሰይፈ በሐዘን በተዋጠ አንደበት። ያቀመቀመ ያገጩን ጺም እንደ መላግ ይለዋል። የት እንደደረሰ አላወቅንም። እናታችንም አንድም በሱ ሐዘን ነው የሞተችው። ከትምህርቱም ከቤተሰቡም ከጓደኞቹም ሳይሆን ብኩን ሆኖ ቀረ። ንግግሩን ሲደመድም ዓይኑ እምባ ቀሮ ነበር። ዘነበች ግን ከእግር ጫማዋ አንስቶ እስከ አናቷ ድረስ የበደለኝነት ስሜት ቢወራትም ሆዷን አጨክና
ልክ እንደኔ ወንድም ሆነ ማለት አደለ
አለችው ከንፈሯን በሐዘን እየመጠጠች። አዎን ይኸውልሽ አለ ሰይፈ እያንዳንዷን ቃል ረገጥ አድርጎ። ነጣቂዎች ይዘውት ብስ አሉ። እኔ መቼም ይሞታል የሚል ግምት የለኝም። ሰው ሁሉ አንዱ ጋር ወስደውት እየተጫወቱበት ይሆናል ነው የሚለው። ያንቺንስ ወንድም ጉዳይ ሰምተሽ ታውቂያለሽ?
ምናልባት ጭምጭምታውን።
ኧረ እኔ እቴ
ስትል መለሰችለት። የተናገረው አስደንግጧት አፏ እየተሳሰረ ነው።
ለማጠያየቅ እኔም ሆንኩኝ ባለቤቴ አልቦዘንም። ዳሩ ግን ምንም ፍንጭ የለም። ዋናው ነገር ሰኞን አለመሆን። ወይ ጆሲ እንዲሆነው ቀረ።
ባዛኝ አይነት ራሷን እየነቀነቀች ከንፈሯን በድጋሚ መጠጠች። ሰይፈም አካባቢውን ከቃኘ በኋላ ለመሆኑ የት ነው የምትኖሪው? ባለቤትሽስ? ሲል አፉ እንዳመጣለት ጠየቃት። ይሄኔ ዘነበች እንደ መረበሽ አለችና ሥራ እንደሌላትና ባለቤቷም የመንግሥት ሠራተኛ መሆኑን ነገረችው። የቻለችውን ያህል ብትጠነቀቅም ካነጋገሯ መረበሿን መረዳት ይቻል ነበር። ኮልፌ አይደል ያልሽኝ መኖሪያሽ? አላት ሰይፈ ሁሉንም ገልጣ ከነገረችው በኋላ። ምናልባት ወሬ የሰማሁ ወይም የሰማሽ እንደሆነ ተቀራርበን ሐሳብ ለሐሳብ ብንለዋወጥ አይከፋም። በዚህ አጋጣሚም ያለፈውን ሁሉ ይቅር እንድትይኝ እለምንሻለሁ ሲል ተማጸናት። ዘነበችም የነጠላዋን ቁጭት እያፍተለተለች
ምን አረከኝና ነው ይቅርታው? ትንሽ የሚቆጨኝ ካባረርከኝ በኋላ ወዲያው የልጄ ሞት መሆኑ ነው። ለእሱም ቂም አልይዝም
አለችው በተለመደው እባብነቷ። ሰይፈም ጓደኛዋን ብዙ እንዳስቆማት አመዛዝኖ ታዲያ ጠይቂን እንጂ ሲል እየተንጎራደደ አሳሰባት።
ታመቸኝ መጥቼ አያችኋለሁ
ብላ ተሰናበተችው። ሰይፈም በደረሰባት ጉዳት አዝኖ በሁኔታዋም ተገርሞ ልጁን ይዞ ወደ ጥምቀተ ባህሩ አቅጣጫ አዘገመ። ዘነበች ግን ልቧ በፍርሃት እየራደና እሳት እንደገላመጠው የተልባ እግር አእምሮዋ ኩምተርተር እያለ ነበር የተለየችው። ሁለንተናዋን ጸጸት ይሞርዳት ገባ። ዮሴፍን ወደዛ አይነቱ የመከራ አረንቋ የጣለችውና ልታወጣው የምትችለው ብቸኛው አማራጭ እሷ ብቻ መሆኗን አሳምራ ታውቃለች። ዮሴፍን ማምጣት በራሷ ላይ እባብ እንደ መጠምጠም ስለሆነ ጨርሳ አታደርገውም። እንዲያውም ሞቶ ስሙ ከምድረ ገጽ ላይ እንዲሻር ነው የምትፈልገው። በተለመደው የአበሻ ክፋት ለሱ ብላ ሌላ ጣጣ ውስጥ ለመነከር ልቡም ርኅራኄውም ብልሃቱና እውቀቱም የላትም። እሱ እንዲመጣ ባደርግ እኔ እስር ቤት መግባቴ ነው ከነ ባለቤቴ። ስለዚህ አልሞክረውም አላስበውምም ነው ቆራጥ አቋሟ። በተጨማሪም በላዩ ላይ የደረሰው መከራ ገና ሙሉ ለሙሉ ስላልበረደላትና የሞተችው ልጇ ሁኔታ ዘወትር እንደ አዲስ ሁነት ፊቷ ላይ ስለሚጋረጥ ስለ ዮሴፍ አለመማርና ከቤተሰቡ ተነጥሎ መቅረት ቁብ የላትም። ከተማ በየዓመቱ ወደ ከፋ እየሄደ ዮሴፍን ያየዋል። በውላቸው መሠረትም እህልና ገንዘብ ይዞ ይመጣል። ዳሩ ግን ሰሜን ካሉት ዘመዶቼ ዘንድ ነው ያመጣሁት ይላታል እንጂ አንድም ቀን ካፉ ሳት ብሎት ስለ ከፋ አውግቷት አያውቅም። እንዲህ በቀላሉ የሚበገር ምልስ ሰው ስላይደለ የሆዱን በሆዱ ቀብሮ ጭጭ ብሏል። በሌላ በኩል ግን በየዓመቱ ወደ ይመር ዘንድ ሲሄድ ዮሴፍ በተደጋጋሚ ያደረገውን የመጥፋት ሙከራ ሰምቶ ይረበሻል። አሮጊቷ በሞተችበት ዓመትም ሄዶ በእሱ ሰበብ ይሄ ሁሉ መድረሱን ሰምቶ እጅግ አዝኗል። ስለ ሁኔታውም ለዘነበች በመጠኑ ነግሯት አንድ ቀን መጥቶ ያጋልጠን ይሆን የሚል ስጋት አድሮበታል። ዕድሜው ከፍ እያለ ሲሄድና ክፉ ደጉን ሲለይ ወደ አዲስ አበባው ሊመጣ እንደሚችል ጠርጥረዋል። ዮሴፍንም አስጠርቶና ለብቻው አግልሎ ጸባይን አሳምረህ ከአባትህ ጋር ተስማምተህ ብትኖር ይሻልሃል። የኋላ ኋላ እርሻውም ከብቱም ያንተው ነው። ከዚህ ወዲያ ምን ትፈልጋለህ? እምቢ ያልክ ግን በማታውቀው ቦታ ስትንከራተት የአውሬ ራት ሆነህ እንዳትቀር። ለአንተ ለቅሶ የሚቀመጥ የምታገኝ እንዳይመስልህ። መቼ ይሆን ልብህ የሚረጋው? ይህ ወተቱ ተርፎ በየሜዳው ነው የሚፈሰው። የከተማ ልጅ እኮ ይህንን አጥቶ በረሃብም በመርገፍ ላይ ነው። የአንተ እኩዮች ታፍሰው ወደ ጦር ሜዳ እየተላኩ ነው። መርዷቸው አይሰማም፣ በሕይወት መኖራቸውም አይታወቅም። ይህን ዱኛ ኋላ ላይ ዋይ ዋይ ብትል የምታገኘው እንዳይመስልህ። እግዜር ይህንን ጥጋብህን ያየብህ ዕለት ዋ አንተን አያርገኝ እያለ ይገስጸዋል። ዮሴፍ ግን በርበሩን እየተመለከተ በትካዜ አዳምጦት በሆዱ ይረግመዋል። አሳማ ጅብ ይለዋል በልቡ። በሆዴ ተገዝቼልህ ልኖር ትፈልጋለህ? ከትምህርቴ ከእናትና አባቴ ለይተህ ለዚህ ሁሉ ስቃይ ያበቃኸኝ አንተ ነህ። ስለዚህ ምክርህን ጨርሶ አልቀበልም እያለ ያስባል። ምዕራፍ 38። ዕለታት ሳምንታትን፣ ሳምንታትም ወራትን፣ ወራትም ዓመታትን እየወለዱ ጊዜው ሳይታወቅ ከነፈ። የመከራን ጽዋ እስኪያንገሸግሸው ድረስ የተጋተው ዮሴፍ ዕድሜውን እየቆጠረ ኑሮውን እየገፋ ነው። ከፋ ብር ባካፋ የሚለው መወድስ በእርሱ ዘንድ በከፋ ሕይወቴ ተከፋ ወደሚለው የቁዘማ እንጉርጉሮ ተቀይሯል። የሰማዩ ንጉሥ እስኪረዳ የምድሩ ንጉሥ ይጎዳ እንደሚሉ ሰማይ እስኪያይለት ድረስ በጡረኛና በግፈኛ ደንቆሮች እጅ ስለወደቀና ልጅነትም ስላገደው በነጻነት መመላለስ አልተቻለውም። ከባልንጀሮቹ መሃል ሁሴን አባ ግንባርና አልዬ ሞሃቲ የቁርአን ትምህርት ለመቅራት ጉረ ፈርዳ ከሚኖረው ከታወቀ ሼክ ዘንድ ስለሄዱ በብስጭት ላይ ብቸኝነት ተጫጭኖታል። ለጉዞ ሲሰናዱም አብሮ ለመሄድ ከጅሎ አባቱን እባክህ ከጓደኞቼ ጋር ልማር ብሎ ጠይቆት ነበር፣ አባ ግንባርን አማላጅ ይዞ። ዳሩ ግን ይመር የሚሞከር አልሆነም። ልቡ ሱሃ የሌለበት ነው ቁርአን የሚቀራ፣ የእሱ ነገር ተከርኖ ይብሰል፣ በአዝራኤል ተመስሎ ነው ቤቴ የገባው፣ ማማዬን ያሳጣኝ እሱ ነው በሚል መልሶላቸዋል። የሆዱን የሚገልጽላቸውና ሲርበውም የሚያጎራርሱት፣ ሲናደድ የሚያበርዱት፣ ሲያዝን የሚያጽናኑት ስለነበሩ የእነርሱ መሄድ እጅግ ተሰምቶታል። በለቅሶና በዋይታ ነበር የተሰናበቱት። ይህም ቢሆን ግን አባ ግንባር ቤት በማደጎ ልጅነት የመጣው አብደላ የሚባለው ተግባቢና ተጫዋች እኩያው መጠነኛ የልብ እፎይታ ሆኖታል። ከእሱ ጋር ሆነውም ከሌሎች ትልልቅ ጎረምሶች ጋር በማበር ከጥጃ ጥበቃው ወደ ከብቶቹ ግዶሽ ተሸጋግረዋል። አብደላ ያየውን የማይደብቅ ስለሆነ በሌላ መንደር ስለሚኖሩ ከተለያዩ ስፍራዎች እየተሰረቁ ስለመጡ ልጆች ያወራዋል። ወደ ገበያ በሚሄዱበት ወቅትም አንዳንዶቹን ከሩቅ ያሳየዋል። ከአንድ ሁለቱ ጋርም አስተዋውቆታል። ከእነዚህ መካከልም በዕድሜ ከዮሴፍ ጥቂት የሚበልጠውና ለብዙ ዓመታት በስቃይ ኑሮውን ያሳለፈው ከደብረ ዘይት ተጠልፎ የመጣው እሸቱ ወይንም አብዱራህማን ይገኝበታል። የመንደራቸው መራራቅ እንደ ልብ ለመቀራረብ ስለሚያግዳቸው በገበያና በበዓላት ቀናት ነው ተገናኝተው የሚጨዋወቱት። የእሸቱ አገር ቃዋን ወንዝን ተሻግሮ ቢሉ ሲሆን የዮሴፍ ደግሞ ሞሌ በመሆኑ አዘውትረው መገናኘት አይችሉም። ዮሴፍ ከእረኝነቱ በተጨማሪ ሌሎች ድርብርብ ሥራዎችንም ያከናውናል። ከነዚህም ውስጥ እርሻ፣ ቁፋሮ፣ ጉልጓሎ፣ ኩትኳቶ፣ አረም፣ ጥባቆሽ፣ አጨዳ፣ ከመራ፣ ውቂያ፣ ቡና ለቀማ፣ ሌሎችም ግብርና ነክ ሙያዎች ይገኙባቸዋል። የዕድሜውም ሆነ የሰውነቱ መጠን በአመርቂ ሁኔታ ሁሉን ለመከወን ባያስችለውም ተንደላቆ መኖር ስለሌለና አጅሬ ቁራሽም በዋዛ ስለማታገኝ የአቅሙን ያህል ይፈረመርማል። እሱ የለፋበትንና የደከመበትን ከተማ በመኸር ክታች እየመጣ ድርሻውን ይወስዳል። ትብትብ አድርጎ ያሰረውን የብዝበዛ ገመድ በጣጥሶ ለመጣል ገና ብዙ ስለሚቀረው ራሱን ደፍቶ አውቆ እንዳላዋቂ በመሆን ችሎ ያሳልፈዋል። በሌላው አንጻር ደግሞ የአሮጊቷ ድንገተኛ ሞት ለዮሴፍ እጅግ ጠቅሞታል። ለብሬም እንደዚሁ። በእኩይ ምግባሯ ዘወትር እንደበሸቀና እንደተቃጠለ ይኖር ስለነበር ልክ አፈር ከገባች ጊዜ አንስቶ ታላቅ ቀንበር የተሰበረለት ያህል ነበር ቀለል ያለው። እንደፊት አይራብም። የእርሷን ነገር እያነሳና እየጣለ በጭንቀት ሲነዝብ አይውልም። ሌሎችም ቤት ለቤት የሚደረጉ በርካታ የመጉጃና የመጨቆኛ መረቦች ተበጣጥሰውለታል። ስለዚህ እንደ በፊቱ ብስጩ ሆኖ ሲወጣና ሲገባ አይሸማቀቅም። ብሬም ብትሆን ዘወትር ባሮጊቷ በአይነ ቁራኛ የመጠበቁ ነገር ስላከተመላት የፈቀደችውን በነጻነት በመከወል ላይ ነች። የቤቱ ፈላጭ ቆራጭ ስለሆነችም ገንዘብም ሆነ ሌላ ነገር እንዳሻት ብታወጣ ለምን እንደዚህ ታደርጊያለሽ የሚል ተቆጣጣሪና ታዛቢ የላትም። በምንዝር ከተቆራኘችው ከደዮ ጋር በይፋ ያሻትን እየከወነች ነው። በተለይም ይመር ለቡና ንግድ ሲሄድ ዶዮ ከሆነ ቦታ ደህና ሙክት ሰርቆ ያመጣና ያንን እየተመገቡ የልባቸውን ይፈጽማሉ። ዮሴፍም በዚህ መሃል በሆዱ በኩል አይጎልበትም። ያገኘውን ጥርግርግ አድርጎ ስለሚበላ ሰውነቱ ፈርጠምጠም ብሎ ወዘናውም መወልወል ይዟል። ዶዮም ሙክቱን ቤቱ በሚያርድበት ጊዜ ወይንም በመንደሪቱ ውስጥ ከብት ሲታረድ የብልት አወጣጡን እያስተማረው ጥሬ ስጋ ደፍሮ እንዲበላ እያጀገነው የእሱን መንገድ እንዲከተል መደካከሙ አልቀረም። ብሬም እንደፊት ችላ ሳትለውና ሳትጫነው በቅቤ የራሰ ጭብጦና ትኩስ ወተት እየሰጠችው ደህና አድርጋ ይዘዋለች። ከዶዮ ጋር ድብቅ ፍቅር በሚያደርጉበት ጊዜ ይመር ድንገት ደርሶ እንዳያሰናክላቸው ጠብቅ እያለች በቃፊርነት ትጠቀምበታለች። አንዳንዴም ብቻዋን ስትሆን እንደ ልጅ አቅፋው ትተኛለች። ለመኳኳያ የሚሆን ሽቶና ቅባት ተከተማ ታስመጣና ልባንጃውን በግርግራ አድርጋ እየታጠነች እንሶስላዋን እየሞቀችና ጸጉሯን እየደነቆለች አደስ የተለወሰ ቅቤዋን እየተቀባች ሳትፈጭና ሳትፈትል ሳትሰፋና ሳታዳውር እንዲሁ ልቅ ሆና ቀኑን እንዳሻት ትገፋለች። አንዳንዴ ይመር ሁኔታዋን አይቶ እንደማጉተምተም ሲል የይመር ሚስት እኮ ነው የምባለው ስትለው ልቡ በደስታ ይሞላና አፉን ይዞ ዝም ይላል። ሰውነቷ ወፍሮ አምሮባታል። ዳሌዋም እንደ ኮርማ ደራር ተራራ ተከምሯል። ከአሮጊቷ ሞት በኋላ ነገረ ስራዋ የእመቤተኛ ቅጥ መያዝ ጀምሯል። የአሮጊቷ ሞት የጎዳው ይመርን ነው። የቤቱ ምሰሶ፣ የሀብቱ ተቆጣጣሪ፣ ሐሜት ጠባቂው፣ ተቆርቋሪው፣ ዘካሪና መካሪው፣ ተቆጭና ገሳጩ እሷው ስለነበረች አጥንቱ ድረስ እስኪቆረጥመው ነበር ያዘነው። ጠዋትና ማታ ሲያወጣና ሲያወርድ ሲያውጠነጥን የሚውለው የእሷን ጉዳይ ነበር። ምክሯን ሰምቶ ወዲያውኑ ሌላ ሚስት ባለማግባቱ ተቆጨ። ከትካዜውም ብዛት የተነሳ እህል ውሃ አስጠልቶት አንጀቱን ጥፍጥፍ አድርጎ ውሎ የሚያድርበት ጊዜ በርካታ ነው። ባለበት መንደር ለመኖር ምንም የሚያለመልም ተስፋ ስላልታየው ወደ ቆላው እሄዳለሁ እያለ ይዝታል። ላገኘው ሁሉ ያወራቸዋል። እዛው መንደር ከሚኖሩት የአገሩ ልጆች መሃል በርካቶቹ ስለሄዱ እሱም የእነሱን ፈለግ ለመከተል ዛሬ ነገ እያለ ነው። በዚህ ረብ የለሽ ልጅ ምክንያት እናቴን አጣሁ። አሁንም ከሚሰጠኝ ጥቅም ጉዳቱ ስለሚያመዝን በየዓመቱ ለሱ እህሌንና ገንዘቤን የምገብርበት ምክንያት የለኝም እያለ በከተማ ላይም ይዝታል። የመተሳሰሪያ ውላቸውን አንድ ቀን ጨክኖ ለማፈረስ አዲስ ሐሳብ እያውጠነጠነ ነው። ብሬም ብትሆን በዚህ ነገር ላይ የተለየ አቋም መያዝ ከጀመረች ውላ አድራለች።
የወንድም ልጅ ማሳደግ ባንተ አልተጀመረም። ይኸው አገሩ ሁላ ጉዲፈቻ ያሳድጋል። ዳሩ ግን ገንዘብም ሆነ እህል ሲሰጥ ሰው አይቼው አላውቅም። ስለዚህ ካሁን በኋላ ለዚህ ሰውዬ የሚሰጠው ገንዘብም ሆነ እህል መቆም አለበት። ባይሆን ለልጁ ምናምን እንገዛለታለን። ምንድነው እንዲህ ያለ ነገር?
እያለች ስለምትነጫነጭበት እስከ ዛሬ ያሞኘውም ያላግባብ መሆኑን ገምግሞና አስተንትኖ ወደፊት ሲመጣ ምንም ነገር እንደማያቀምሰው በልቡ ጽኑ ውሳኔ አድርጓል። ይመር በዚህ አይነት ሐሳቡ ሁሉ ስለተበታተነ በብሬና በዶዮ መካከል ያለውን ውስልትና እንኳ በውል ሊገነዘበው ቀርቶ ሊጠረጥረውም አልቻለ። ከአገልጋዩ ጋር ወርዳ ይህንን ትፈጽማለች ለማለት ሊያስበው እንኳን አልደፈረም። ነገር ግን ዓለሙን ጥሎ በሐሳብ ሲዋትት እሱ ስለሚውል ይህ ነገር ይደርሳል ብሎ መገመት አልቻለም። እንደፊቱ በስሞታ መልክ ሆነ በሾርኔ መቆርቆሯን የምትገልጽለት እናቱ እሷ አሁን ስለሌለች ሌላ ሁነኛ የቅርብ ወዳጅ ስለሌለው ሚስቱ ለሌላ ወንድ ሆነች። ወተቱንና ቅቤውን ሌላ በላበት። ብሬም ብትሆን ሙሉ ለሙሉ እንዳቅያቅ ያለችው ስለምታውቅ ይነቃል የሚል ስጋት ጨርሶ የለባትም። ነዲድ ዝሙታቸውን ከዶዮ ጋር ፈጽመው እሱ ጋር ስትጋደምም በንቀት ዓይን ነው የምትመለከተው። የዚህ ውስልትና ጥርጣሬ ያደረበት ሰው ቢኖር እንድሪስ ብቻ ነው። እርግጥ ነው ዮሴፍም ያውቃል። ዳሩ ግን ልጅነት ስላለበትና በዚህ ረገድ ያለውን ምስጢር ፈጽሞ ስለማይገነዘበው በልጅነት መንፈስ ነው የሚመላለሰው። ያም ቢሆን ግን ሁለቱም ከሚያሳዩት የመርበትበትና የመደባበቅ ሁኔታ አንድ ሕገወጥ ድርጊት እንደሚፈጽሙ ጠርጥሯል። እንድሪስ ግን ሁለቱ የሚያደርጉትን ውስልትና በአንድ አጋጣሚ ሊመለከት በቅቷል። ይኸውም ይመር ዘንድ ለግጦሽ አመችነት ሲል ያከረመውን የእርሻ በሬ ሊወስድ ሲመጣ ከከብቶቹ በረት ውስጥ ዶዮና ብሬ ሲላፉና ሲዳሩ ድንገት ደርሶባቸው ነው።
የዛን ሰዓት ብሬ የተፈታ ሻሿን እያስተካከለች ፊቷ በሀፍረት እንደተሸፈነ ወደ እልፍኝ ስትገባ ሰላምታን እንኳን ስላልሰጠችው በሁኔታው ተደነጋግጦና በሽቆ ነበር። ዶዮም ቢሆን ከመጤፍ ሳይቆጥረው አፉን እያጣመመ ጣቶቹን አቆላልፎ በፊት ለፊቱ ነበር ሄደው። እሱም አይቶ እንዳላየ በመሆን ወደ ቤት ገብቶ የይመርን እዱር መሄድ ከተረዳው በኋላ በሐሳብ እንደዋተተና በይሉንታ ኀፍረት እንደተያዘ ምንም ሳይል ሳይቆይ በሬውን ይዞ ተመለሰ። ያለምንም ሥራ ተዘርግታ እየዋለች እማኝ በሌለበት እንደምትዘሙትበት ስላወቀ ቆሽቱ ያር ጀመር። አሮጊቷ በሕይወት በነበረችበት ጊዜም
ይህች ሴት ጨርሳ አላመረችኝም፣ አስርግ ሳትሆን አትቀርም። ገና ካሁኑ እንዲሁ የፈነጨችብን ጥቂት ቆይታ እላያችን ላይ ጭሬ አሯን ነው የምታራው። እኔንም ቢያለኝ እባክህ አንተን ይሰማ እንደሆነ ደህኒቱን እንዲያገባ ምከረው። አላህ የሰጠው አዱኛ እንደሆነ ለሶስት ለአራት ሴት ይበቃል
ያለችውን ያሰበው በዛን ወቅት ነበር። አንድ ቀን እንድሪስ እንደ ሽውታ ቢጤ አሞት መልእክተኛን ይመር ዘንድ ስለመጣ ሊጠይቀው በጠዋት ወደ ዲዲቦ በረዶ ወረደ። በቅሎው ከሞተች ወዲህ ሌላ መግዛት ስላልፈለገ በእግሩ ነበር ሄደው። መንገድ ላይም ስለ ኑሮ አለመጣም እያሰበ ድካምና እርጅና ስለተጫጫነው ለራሱ እያዘነ ነበር እንድሪስ ቤት የደረሰው። እንድሪስ ሕመሙ ቀለል ያለ ስለነበር ጋቢውን ለብሶ የጠፍር አልጋው ላይ ግድግዳውን ተደግፎ የባቄላና የስንዴ ንፍሮ እየበላ ነበር። ልክ ይመር እንደመጣም በመልካም የወንድምነት መንፈስ ተቀብሎ አስተናገደው። መልኩ ቁራ የሚመስለው ወንድ ልጅም ጥብቆ ለብሶ በሩ ደፍ ላይ ተቀምጧል። ዝንቦች ዓይኑን ወረውት የእንቅልፍ ጥላው ወድቆበት ሞጀሌ ያሳበጠ ጣቶቹን እያከከ
እማማ የእጅ ምርቃን ስጭኝ
ይላል። ጡት አስጣይ ሞቶበታል። አንዲት ሴት ልጅ በቅርቡ ተወልዳለታለች። ይመር የሰው ልጅ ባየ ቁጥር ዓይኑ እንደሳሳና ልቡም እንደተመኘ ነው። ቡና እየጠጡ ስለ በሽታው፣ ስለ አዝመራውም ሆነ ስለ ሌላው መጨዋወትን ያዙ። እንዲያው መቼ ሞልቶልኝ በጠየቅኩህ እያልኩ ነበር። ሰይድና ከድር በዕለተ ቀናቸው ረዱኝ። ለመሆኑ ምንክን ነው የሚያምህ? ዘንድሮ ይሄ ህመም በያለበት ተነስቷል አንተዬ። ይመር ነበር ንፍሮውን እየዘገነ የጠየቀው።
ምን ልበልህ
ሲል መለሰለት እንድሪስ ወደ ግራ ያጋደለ ትከሻውን እየነቀነቀ።
ሰራ አካላቴን ይተኩሰኛል። ራሴ ሊወልቅ ምንም ያህል አልቀረው። እንዲያው አንተው በያን ሰሞን በበቅሎ ዝሪት ላይ በቀጠር ስመላለስ ያን አባ ዘጎላ እባብ ካየሁ ወዲህ ጤናም የለኝ አንተው። አላህ አይቶ ይማረኝ እንጂ።
ሁለቱም ክፉኛ ተያዩ። ይመርም ድንጋጤ ሆኖ አያሳመመህ።
እኔ እኮ አበባም አገር መኖር የሚቀፈኝ ይህን ይህን አሸጋግሬ እያየሁ ነው። እዛ ዲያ ገደልኩ አመለጠህ
ሲል ተኩር ብሎ እያየ ጠየቀው።
ላኢላሃ ኢለላህ ምን አልኩ ልጄ? በምን ልቤ ደፍሬ ነው በምን ስጄ ጨክኜ ነው ያንን ያህል እባብ የምገለው? ብታይ እኮ አገዛዘፉ እንዲህ አይምሰልህ።
የጥቁር ግራሩን ቅርንጫፍ ወደ ታች አጉጦት ነበር። ራሱን ከግራ ወደ ቀኝ እያላወሰ ምላሱን ብቅ ጥልቅ ሲያደርገውና አፉን ሲልስ እዛው ቆምኩበት ደርቄ ቀረሁ። ያን ዕለት ማታ አልጋ ላይ ወደቅኩ ነኝ እንግዲህ እያለ ስለ እባቡ ታሪክ ገልጾለት ሲያጠቃልል፣ አሁን ይኸውልህ ኮሽታ እንኳ ስሰማ ሰውነቴ ሽምቅቅ ይላል። በሕልሜም የሚታየኝ እሱ ነው። መቼ ቀን አላህ ከፊቴ ገፎልኝ ወደ እርሻዬ እንደምሰማራ ናፍቆኛል። አራዲ አይባልም እንደዛ ሲል መለሰና ይመር በጥሞና ካዳመጠው በኋላ አላህ ማረኝ እንጂ አትመመኝ አይሉትም። ትንሽ ቆንጠጥ ካላደረገን እስከ መኖሩም እንረሳዋለን። ከብቶች ደህና አይደሉም? እነርሱስ ደህና ናቸው። ያ መቀነተማ የጥቁር ቡሬ ወይፈን ግን ቀንበር አልገባ እያለ ብጥብጥ አድርጎኛል። ዳሩ እኔ አሁን በእርሻ ሰዓት ካልተነሳው ማሳዬ ዳዋ በልቶት መቅረቱ አይደል? ባህር ማሽላ ዘንጋዳና ማሽላ አሁን ታልታረሰ መች ሊዘራ ነው? አላህ ያውቃል። አንተው አይዞህ አለ ይመር ጭንቀቱን በሚገልጽ አይነት በረዥሙ ተንፍሶ። ነገና ከነገ በስቲያ ስትነሳ በገስጋሽ በሬዎችህ ታቀላጥፈዋለህ። የዚህ ሀገር መሬት እንደሆነ የተባረከ ነው። በዘንግ እየጫሩ ቢዘሩት ምን የመሰለ አዝመራ ነው የሚሰጠው። እንድሪስም በመረታት አይነት ራሱን ዘንበል አድርጎ ቅልጥሙን እያከከ ለመሆኑ አንተ እንደምነህ? ያ ወበኔ ልጅህስ እንዴት ነው? ሲል የውይይቱን ርዕስ ቀየር አድርጎ ጠየቀው። አለሁት፣ አላህ ክብሩ ይስፋ። ወደ ዳገቱ ሲል ያለው ያ ዘረ ቆርጥም መሬት አምና ምናምኒት ሳይሰጠኝ ከረመ። ዘንድሮ ደግሞ ምናልባት ይክሰኝ እንደሆነ ተስፋ አድርጌያለሁኝ። አንተ እኮ አልሰማ አልከኝ እንጂ እዚሁ ብትመጣ በአንድ ዓመት የናጠጠ ሀብታም ይወጣህ ነበር። ዞሮ ዞሮ መምጣትህ ካልቀረ ደህናው ስፍራ ሳይያዝብህ አፍጥ ነው። ሰው እንደሆነ ከየአቅጣጫው እየጎረፈ እኮ ነው። እስከ ጎጀብ ጥግ ድረስ ነው። አንተው ተወኝ፣ የልቤን ችግር ማንም አልተረዳልኝም። ሴቲቱ እኮ ይህንን የመሰለ የቡና ልማቴን ከዓመት ዓመት ጓዳዬ ሳይደርቅ የሚያወጣኝን እንሰቴን እኮ ለማን ጥዬ ነው የሚሄደው እያለች ልቤን ወላዋይ አድርገዋለች። ልጅየው ግን ከዛ ሰው ሞት ወዲህ መለስ ያለለት ይመስለኛል። ልብ ውስጥ የሚወልቅ ነው የማሰራው። ዳግም የመጥፋቱም ነገር ለማስተንተን ትንፋሽ አያገኝም። እያደር ደግሞ ስምር እየገባ እንደሚሄድ እሙን ነው። በዚህ ጠባዩ ከገፋበት አላህ ቢሻው ጥቂት ዓመታትን ከቆየ እዚሁ ቦታ እንዲመራ አደርገዋለሁ። ታዲያ አሁን የማልመው ይህንኑ ነው። የሴት ምክር ባትሰማ ደግ ይመስለኛል። ሴት ከምትናገረው ፊተኛውን እንቀት በቅቤ ሲቀርብልህ ስረኛውን ምረጥ ይሉ ነበረ ሼክ ጀማል፣ ነፍሳቸውን አላህ ይማረውና። እንዲያው ዘንድሮ ከርሞ እያልክ ጊዜህን ከምትፈጅ ቆርጠህናና እዚሁ እንሰቱንም ሆነ ቡናውን ብታለማ ይሻላል። ችግር ቢጋረጥብህ እኛ አለንልህ።
እንድሬስ አንገቱን ወደ ሚስቱ በፍጥነት ጠምዘዝ አድርጎ ጠቀሳት። የሆነ የሚበላ ነገር አቅርቢ ማለቱ ነበር። ይመርም
አንተ እኮ የሴቶች ነገር ባይገባህ ነው
አለው፣ ሐሳቡን የተቀበለው በመምሰል።
በመጀመሪያ ቤት ሲገቡ አንተን መስለው ተለሳልሰው ደንሴ ሆነው ጸባያቸውን ያሳምሩና አንድ ሰሞን ሽር ጉድ ይላሉ። ስራቸውን እየሰደዱ ሲሄዱ ደግሞ ያንን የደበቁትን ባህሪያቸውን ገሃድ ያደርጉትና ከቁጥጥርህና ከፈቃድህ ውጪ ይሆናሉ። በዚህ ላይ ደግሞ የምታውቀው የጉራጌ አገሩ ታሪክ አለ
ሲል ሁለቱም ፈገግ አሉ።
መንግስት እኩል ናችሁ ብሎናል፣ ስለዚህ እግር ማጠብ የለብንም ብለው የተነሱት ሴቶች የሸንጎ ቤታቸውን ለመስራት አንዳች የሚያህል ባህር ዛፍ ካልቆረጥን አሉ። የዛፍ ትልቅ ነው አትችሉትም፣ ከዚህ እስከ ደንበር ድረስ በምን ትወስዱታላችሁ ዛዲያ ብለው ባለዛፉ ሰው ሐሳብ ቢያቀርቡ ይሄ የአድሃሪ አስተሳሰብ ነው ብለው በሰራተኛ አስቆረጡትና የአገር ሴት ተሰብስቦ ሲጎትት ወንዱ በዳር ቆሞ ሲሳሳቅ ዋለ። ቤቱም ሳይሰራ ቀረ።
እናም የአሁን ዘመን ሴቶች ይጠግበዋል። እግር ማጠብ ለሴቷ እኮ ክብር ነበር ድሮ። እኔዋ ሴት ደግሞ ፊት ፊት ደህና ነበረች።
ከማማይ ሞት በኋላ ግን ምን እንደነካት አላውቅም፣ እንደ ደጋን ትጣመማለች።
እኔም መቆጣት እየዳዳኝ የማላውቀውን ንትርክ መግጠሙን እጠላውና ዝም እላታለሁ። ገፍቼ ቦታ እንቀይር ብላት እንኳ እምቢ የምትል አይመስለኝም።
እንዲያው እስቲ ጥቂት ጊዜ ሌው ብዬ ነው።
ይመር ጺሙን አሻሸና በአንገቱ ዙሪያ የጠመጠመውን ዥንጉርጉር ጉፍታ እያላላ እዛም እዛም መመልከት ያዘ። እንድሪስ ከመናገር ተቆጥቦ አሰበ። በብሬና በደዮ መካከል ስላለው ድብቅ የውስልትና ፍቅር ከቀን ወደ ቀን ባደረገው ጥረት በደንብ ሊገነዘብ ችሏል። ይህን ጠለቅ ያለ ምስጢራዊ ግንኙነትም ለመግታት ብቻውን ከቶ እንደማይችል ያውቀዋል። ይብሱን ነገሩን አጥፍቶ ሌላ አደጋ እንዳይጋብዝም መጠንቀቅ እንዳለበት ያውቃል። ዳሩ ግን በተዘዋዋሪ እንደምንም ተጣጥሮ አንድ ነገር ማድረግ እንዳለበትም ከተገነዘበ ቆይቷል። ለይመር ከማንም ይልቅ የሚቀርበው እሱ ነው። ስለዚህ ሲጠቃ ዝም ብሎ መመልከት ከቶ አልፈለገም። ስፍራውን መቀየር አለብህ እያለ አስሬ የሚወተውተውም ወደዚህ ከመጡ ሁኔታውን በደንብ መቆጣጠር እንደሚያመቸው አውቆ ነው። ለባልንጀራውም ጉዳዩን አፍረጥጦ እንዳይነግረው ከየት ተነስቶ የቱ ጋር እንደሚያልፍ መላው ጥፍት አለበት። ከዚህ ሁሉ በላይ ይመር የገንዘብ ሰው ስለሆነ ከሚስቱ ይልቅ ለሀብቱ እንደሚጨነቅና እንደሚጠነቀቅ አሳምሮ ያውቀዋል። ዋና ገንዘብ አፎድፏጅ እንደሆነም ብዙ ጊዜ አብረው በመኖራቸው ተገንዝቧል። ስለዚህ ከቡናና ከእንሰት የሚያገኘውን ጠቀም ያለ ገቢ ትቶ እንደማይመጣለት ልቡ ጠርጥሯል። ነገሮችን ከመነሻው አጠፋፍቶ ከወዳጁ ጋር እንዳይቆራረጥ ስለሰጋ ጊዜ እስከሚያመቸው ድረስ
አፉን ይዞ መቀመጥን መረጠ። የአገሩ ልጆች ሚስቱን ሌላ ይዟታል እያሉ ሲጠቋቁሙበት ብዙ ጊዜ ሰምቷል። ዳሩ ግን ምንም ማድረግ ስላዳገተው በልቡ ብቻ ነገር እያብሰለሰለ ተቀመጠ። ከሚስቱና ከልጁ ጋር በመሆን ወደ ይመር ቤት በሚሄድበት ጊዜ እንኳ ብሬ በምን አይነት የፊት መኮሳተርና ንቀት እንደምታስተናግደው ያውቃል። በዚሁ በዚሁ ግን ከወዳጁ ገሸሽ ሊል ጨርሶ አልፈለገም። እንድሬስ በዚህ አይነት የሆዱን በሆዱ ከያዘ በኋላ የእኔን ምክር የምትሰማኝ ከሆነ ሌላ ተጨማሪ ሚስት አግባ። ከዛ በኋላ ያችኛዋ እዛ ያለውን ቤትህን ስታሟሙቀው፣ እችኛዋ ደግሞ እዚህ መጥተህ እርሻህንም ሆነ ሰብልህን ብትቆጣጠር የተሻለ ይመስለኛል። ወይ ማን ያውቃል፣ አላህ ቢሻው ፍሬ ታገኝባት ይሆናል ካለው በኋላ በረዥሙ ተንፍሶ መቀመጫውን አደላደለ። ይመር ራሱን ነቅንቆ እንደማድረግ ብሎ በተዳከመ ድምፅ እሱን እንኳ ሳላስበው ቀርቼ አይደለም፣ ዳሩ ግን ሁለት ቤት መጨረሻው አያምርም ብዬ ነው እንጂ። ታስታውስ እንደሆነ አወል በሽር አሁን አንተ እንዳልከው ሁለት ሚስት በሁለት ቤት አግብቶ ሲኖር ልጅ በልጅ ሆኖ የሚያቀምሳቸው እንኳን አጥቶ በችግር አለቁበት። ዛዲያ ይህንን እያዩ ሁለት ቤት ከመያዝ የቀረው ይሻለናል። እሱ እኮ የሚጠይቀን በሰጠን ነገር ነው፣ ባልሰጠን አይጠይቀንም። ምንም አልን ምን፣ ዋናው ነገር ተጅህ አትጣ በለኝ እንጂ የሴት ጋጋታ እርባና የለውም።
ይመር እንደዚህ ያለው ያለ ነገር አይደለም። በሀብት ረገድ የታየ እንደሆነ እንኳንስ ሁለቱን ሶስት አራቱን ቀጥ አድርጎ የሚይዝ ቋሚና ተንቀሳቃሽ ሀብት አለው። ዳሩ ግን ዋናው ችግሩ ይሆኑ አይደለም። ለእንድሬስ እንዲህ አይነቱን መልስ የሰጠው ከረዥም ጊዜ አንስቶ አባላዘሩን ስለሚያመው የግብረ ሥጋ ተራክቦ በተሳካ ሁኔታ መፈጸም ይሳነዋል። ውስጥ ውስጡን በየቃልቻውና ጠንቋዩ ዘንድ እየሄደ ሚስጥሩን ቢያወያያቸውም ገንዘቡን እየበሉ ያለምንም ፋይዳ ያሰናብቱታል። ቡና አቀናለሁ ብሎ ከቤት ከወጣ በኋላ ውሽውሽ ድረስ ተጉዞ የጠየቀው ጠንቋይ ነበር። ስፍራው የደረሰው ከብት ሊገባባ ሲል ሲሆን እግሩን በካዳሚዎቹ ታጥቦ እራት ከተመገበ በኋላ ጫቱ ተዘርግቶ ነው በሱቲ በተከለለ ጓዳ ውስጥ ጠንቋዩ ያነጋገረው።
እሱ እኮ አንዴ ከተኛ 100 ወታደር አያነሳውም
ነበር ያለው ጠንቋዩ ችግሩን ከተረዳ በኋላ።
አንተስ 2 ዓመት ሙሉ ምን ትሰራ ነበር? ዝናችን እኮ ከድፍን ከፋ አልፎ አበባ አዲስ ድረስ ይሰማል። ስትመጣ በራፍ ላይ የሚያገሳው ኮርማና እምቧ የሚለው ላም ሁላ እንደዚህ እንዳንተ ከጭንቅ ያዳንኳቸው ያስገቡት ስለት ነው። በአሁን ጊዜ የከፋ ሴትም እንደ ሴሜነኞቹ ተንኮል እያስተማረች ነው። የብልታቸውን ፌ ይነቀሱታል፣ የባላቸውን ብልት ለመግደልና ከሌላው ሽማ ለመወስለት። እናም ቤት ያለችውንም ጠርጥር። አሁን ማድረግ ያለብህ ይህንን መድኃኒት ሙርጥህን ቀባና ቅረባት። የበሬ ቀንድ ታውቃለህ? እሱን ሆኖ ቁጭ ነው። በዚህ አልሆን ታለ ግን ከባድ አስማት ነውና መፍትሄ ስራዬን እንድሰጥህ አስክረሃትም ሆነ የምታደርገውን አድርገሃት ከባድ እንቅልፍ ሲወድቅባት ብልቷ ላይ ንቅሳት መኖር አለመኖሩን አረጋግጠህና የዛኔ ደግሞ የማያዳግም አብነቱን እሰጥሃለሁ
በማለት ነበር 100 ብር ተቀብሎ ያሰናበተው። ከብሬ ጋር አንድ አልጋ ቢተኙም በዚህ ጉዳይ ላይ የመጣጣም አዝማሚያ ጨርሶ አይታይባቸውም። እሷ እንደሆነች አንድ ጊዜ የወጣላት ዘሜ ስትሆን የዕጣዋ ነገር ሆኖ ደመ ቀዝቃዛው ይመር ላይ ወደቀች። ስለዚህ ነገር በርካታ ጊዜ እያማከረችውና አልሆን ካለውም ቤቱን ትታለት እንደምትሄድ ገልጻለት ነበር። ዳሩ ግን እሱ በማባበልና በዘዴ እየተማጠናት አልፎ አልፎ በጨረቃ እንደሚያመውና ሲሻለው ግን እንደማንኛውም ወንድ በብቁ ሁኔታ ስሜቷ እንደሚያረካላት እየገለጸ በጠባይ ስለያዛት ይህንን ያህል ጊዜ እንደነገሩ እየተገናኙ ሊቀመጡ ቻሉ። በመካከሉም ዶዮ መጥቶ ሁሉንም ነገር ስላስተካከለው ልቧ አርፎ ልትቀመጥ ትችላለች። በልቡም እያመሰገናት ነው። ይመርም ባልጋቸው ላይ እንደፊት ስለማትጨቃጨቀው እየተደነቀና በልቡም እያመሰገናት ነው ያለው። ታዲያ በዚህ አይነት ውስጣዊ ችግር ተወጥሮ እያለ ብሬን አገልግሎ ወይንም በላይዋ ላይ ሴት አምጥቶ መኖሩ ጨርሶ የማይሞከር ጉዳይ ነው። እንኳንስ ሁለት ሚስት ሊያገላብጥ ይቅርና ለአንዲቱም ተሸንፏል። እንድሬስ ያልተረዳው ቢኖር ይህንን መሰረታዊ ችግር ነበር።
ጥቂት ጊዜ ዝም ብለው ከቆዩ በኋላ
እንዳልክህ እንግዲህ
አለ እንድሪስ በመረታት አይነት ድምፁን አርምሞ።
እኔ ካንተ አላውቅም። ዳሩ ግን ሁለት ሚስት ማግባት ነውር እንደሌለው አንተም ታውቀዋለህ። እኔ ግን ያንተን ያህል ቀርቶ ግማሹን እንኳን የሚሆነኝ አዱኛ ቢኖረኝ ደራርቤ አገባቸው ነበር። ልጆቹ እንደሆኑ አላህ እንደከፈለላቸው ያድጋሉ ካለው በኋላ ሚስቱ ያቀረበችላቸውን ምሳ ለመብላት ካልጋው ወርዶ እጁን ታጠበ። ይመርም ይኩራራል እንዳይባል እንደ መነሳት ሲል ሴቲቱ ግድ ስላለችው ከተቀመጠበት ታጠበና በሽምብራ ክክ የተሰናዳውን በበቆሎ እንጀራ ላይ የፈሰሰውን ወጥ እያጣቀሱ መብላት ጀመሩ። ከማዕዱ አጠገብም በትልልቅ ዋንጫዎች የተሞላ እርጎ እፈንጅ ተነስንሶበት ቀርቦላቸዋል። ሴቲቱ የአገር ባህል የለበሰች ሲሆን ብስል ቀይና ደማም ነች። እንግዳዋን ለማስደሰት አረማመዷን፣ አቀማመጧን፣ ወጥ አጨላለፏን፣ እንጀራ አስተጣጠፏንና ማጣጣሏን፣ አገባበዟን ሁሉ በጥንቃቄ ነው የምታከናውነው። ጓዳ ሆና ወጡን ስትሰራም የሚጫወቱትን ሁሉ ታዳምጥ ነበር።
ይመር በዚህ አይነት ከወዳጁ ጋር ሲጫወትና የልቡን ሲያካፍለው ከዋለ በኋላ ወደ ቤቱ ተመለሰ። ከእንድሪስ ጋር የተጫወቱትን እያነሳና እየጣለ በምን አይነት ሁኔታም የወደፊት ሕይወቱን መምራት እንዳለበት ትልሙን እየቀየሰ ነበር መንገዱን ይጓዘው የነበረው። ፊት ለፊቱ ያለውን የቃዋ ወንዝ በመልካው በኩል ካቋረጠው በኋላ ዮሴፍና ጓደኞቹ ከብቱን ያሰማሩበት ስፍራ ደረሰ። ጀንበሪቱ አቆልቁላ ስለነበር የከብቱን ፊት ወደ መንደሪቱ አዙረው በማልቀም ላይ ነበሩ። ይመር ልጆቹን ሰላም ካላቸው በኋላ ዮሴፍን ጠርቶ ጸጉሩን አሸትሸት እያደረገው ፊቱን ወደ ጓደኞቹ አዙሮ
ጥቂት ጉዳይ ነበረው ጓደኛችሁ ወደ ቤት ይዤው ልሄድ ነው። አሁን እንግዲህ እናንተም ወደ መንደር ተቃርባችኋል
ብሎ ካስፈቀዳቸው በኋላ መልሳቸውን ሳይጠብቅ ዮሴፍን ይዞ ወደ ቤት ጉዞ ጀመሩ። ዕቃዬ የወጠኑት ጎተራ ስላለ እሱኑ ለማፋጠን ነው አሁን ዮሴፍን ይዞት የመጣው። በመንገዳቸው ላይም የተለያዩ ነገሮችን እያነሳ ያጫውተዋል።
አየህ የኔ ልጅ
አለው ይመር ዘንጉን ወደፊት ወርወር እያደረገ።
እኔ እኮ ለአንተ የማስበውን ጨርሶ አታውቁም። በቀደም ዕለት የገበሬ ማኅበሩ ምርጦች እየዞሩ ሲመዘግቡ ያለህ ልጅ አንተ ብቻ መሆንን ገልጬ በባህር መዝገብ አስፍረውሃል። ዛሬና ነገ አንተ ልጅ ነህ። በእርሻውም በጉልጓሎም ባረሙም በወፍ ጥባቆሹም ባጨዳውም በግዞሹም በውቂያውም በብራዩም ያስደሰትከኝ እንደሆነ ሌላ ዓመት ሙሉ ልብስህን አለብስሃለሁ። ከይህ በተረፈ ምን ትፈልጋለህ? የኋላ ኋላ ከብቴም ሆነ ያለው ንብረቴ አንተው ነው። ግን ታንዳንድ ወመኔ ልጆች ጋር ተመሳጥረህ ውጭ ውጭ ማሰቡን ይቅርብህ። አላህ ቢሻው አንተ ከጠነከርክ ወደ እነ እንድሪስ ሀገር ደህና ቦታ ተመርቼልህ በጥቂት ጊዜ ውስጥ ራስህን ትችላለህ። እዚህ ሀገር ጤና ታለህ ሀብት በሀብት ነው የምትሆነው። ግን ይህን ትካዜህንና ታጉል ሰው ጋር መግጠምህን ታቀብልሃለሁ። በቀደም ዕለት ያንን የበር ሳንቃ ጠርበህና በማብቂያው ላይ ለሁለት ተረተርከው። እንዲህ ያለውን ምግባር አላህ ይወደዋል ወይ
ብሎ ወደ ጎን ትኩር ብሎ እያየ ጠየቀው።
አውቄ የተረተርኩት እንዳይመስል ወላሂ መጥረቢያው ስቶ ነው ልፋቴን መና ያስቀረው። ቆይ ትላንትናና ዛሬ ጠዋት የጠረብኩትን ደግሞ አሳይሃለሁ
ሲል መለሰ ዮሴፍ ላቡን እየጠረገ። ጥቂት ሥራ ሲሠራ ወይንም መንገድ ሲጓዝ ያልበዋል። አባዬ ብሎ የሚጠራው ልጅ ስላለው በልቡ ይኩራራል። ምንም እንኳን ወላጅ እናቱ በሱ ሰበብ ብትሞትም እየዋለ እያደረ ነገሩን እየረሳው ስለሄደ በዮሴፍ ላይ የያዘውን ቂም እየቀረፈ ነው። ያም ቢሆን ግን በጥርጣሬ ዓይን ነው የሚያየው።
አንድ ቀን ነፍስ ሲያውቅ ጥሎኝ ይኮበልላል
የሚል ስጋት በልቡ ዘወትር እየተንገዋለለ ነው። ሆኖም ግን በገንዘብ ኃይል ተሸንፎ ከሰው ጋር ልክክ ብሎ የሚቀርም ይመስለዋል። በዚህ አይነት ሐሳቡ የተምታታ ነው እንጂ ወጥ የሆነ ፈር የያዘ አይደለም።
ይኸው ያለኸኝ ሀብት አንተ ብቻ ነህ
ሲል አባታዊ ምክሩን ቀጠለ ይመር።
እናትህ እንደሆነች ለእኔ እጅግም ግድ እንደሌላት የታወቀ ነው። ወንድሞቿ እንኳን አምናና ሀቻምና የእርሻ በሮቼን አድክመው ሲያበቁ አንዲት ቁና እህል ይኸውልህ አላሉኝም። በእነሱ ላይ ያለኝን ጥላቻ ያከረረውም ይሄ ይሄ አድራጎታቸው ነው። ደርሶ ሆድ ያጨክናሉ። እንዳያንሰራሩ አድርጌ መጉዳት አያቅተኝም ነበር። ግና ዳሩ ለሚስቴ ብዬ ተጎዳሁ። አንተም ይህንን በልብህ ጻፈው
ብሎት መልከት አደረገው።
አባዬ አለ ዮሴፍ አፉ ላይ ያዝ እያደረገው፣ እኔ መቼ ነው እንደነ ሁሴንና አልዬ ትምህርት ቤት የምገባው? በቀደም ዕለት ደብዳቤ ጽፈው ናና አብረን ቁሩን እንቁራ፣ ናና አብረህን ቁራኑን እንቅራ ብለውኛል። ይህንን ክረምት ካሳለፍኩኝ ወዲያ አትሰደኝም ይሆን ሲል በልምምጥ ጠየቀው። ይመርም በልጁ ያልተጠበቀ ጥያቄ ተደናግጦ በአዛኝ አይነት ፊቱን ወደ እሷ ዞረና ትምህርቱ እኮ እጅግም የሚያስቆረቁር አይደለም። ዞረው ዞረው ደግሞ እዚሁ ተመልሰው ስለሚመጡ ያው የአንተ ተወራጅ ሆነው እንደሚቀሩ ምንም ጥርጥር የለውም። ይሄ ትምህርት እየተስተማረ ወይ ቃልቻ ሆኖ አገር ለአገር ይዞራል፣ ወይ ደግሞ በትምህርቱ ብዛት አእምሮው ንክ ሆኖ አጉል አጓጉል ሆኖ ይቀራል። ይልቅ ለአንተ የሚበጅህ ግብርናህን ጠንክረህ መስተማርና መበረታታት ነው። የደመናውን ክብደትና ቅለት፣ የመሬቱን እርጥበት፣ የአየሩን ለእርሻ አመችነት፣ እንዴት እንደሚታረስ፣ እንደሚዘራ፣ እንደሚታረም፣ የአገዳ እህሉ እንዴት እንደሚሸለሸል፣ የብር እህሉ በየትኛው መሬት እንደሚሆን እንደሚዘመር፣ የቱ መሬት ለየትኛው እህል ተስማሚ እንደሆነ መረዳት፣ የከብቱን አይነት መመርመር፣ አሟሪ በሬ የትኛው አራሹ ደግሞ የትኛው መሆኑን መገንዘብ፣ የላሞቹን ሁኔታ፣ አወላለዳቸውን፣ ጥጃ አወጣጣቸውን፣ ወተት አሰጣጣቸውን፣ ማዝቢያይቱ የቷ አፍጢኒቱ የቷ እንደሆነች ማጤን፣ የቱ ቦታ ለቤት መስሪያ እንደሚስማማ መረዳት፣ የትኛው እንጨት ለቋሚ፣ የትኛው ለወራጅ፣ የትኛው ለባጥ፣ የትኛው ለማገር፣ የትኛው ለምሰሶ፣ የትኛው ለጥርብ እንዲሁ እንደሚሆን ልብ ማለት፣ የትኛው የማይነቅዝ መሆኑን መገንዘብ፣ የቲቱ ሴት ልጅ ባለሙያ እንደሆነች ካሁኑ መመርመር፣ የቀንበሩን ቀሊልነት፣ የሞፈሩን ሰታታነት፣ የእርፉን እርቅነት፣ የድግሩን ቀዳጅነት መመልከት። ይህን ይህን ታወቅ ሳትማርና ሳትረዳ አላህን በንጹሕ ልቦና ፈርተህ ታገር ተስማምተህ ተኖርክ ምን ትሻለህ? ትምህርት ማለት ይኸው ነው። ሰው ታስተማረው ደግሞ አላህ ያስተማረው ይበልጣል። ስለዚህ በጓደኞች ሁኔታ እጅግም አትቆርቆር አለው በምክርና በግሳጼ ቃና። ዮሴፍ ይሄ ሁሉ የግብርና ጣጣ ከቶ ሊገባው አልቻለም። የልቡን ድቀትና የመማር ፍላጎት የይመር ምክር ጨርሶ ሊያበርድለት አይችልም። ግራ ግብት እንዳለውና በሐሳብ እንደተዋጠ የዚህ አካባቢ ሰው ስለ ትምህርት ምንም አያውቅ። ይልቁንስ እንደምንም እጅህን አውጥተህ ዘመዶች ጋር ሄደህ ለመማር ተጣጣር። በሆና ቤት የተቀመጠ ሰው ከጉንፋን በቀር የሚሸምተው ነገር እንደሌለ ሁሉ ከእነዚህ ሰዎችም የቀና ነገር አገኛለሁ ብለህ መጠበቁ ሞኝነት ነው። እኔ ሞክሬ ሞክሬ አቅቶኛል ብሎ ከደብረ ዘይት ተጠልፎ የወጣውና ከነሱ ራቅ ካለ መንደር ከቃዋ ወንዝ ማዶ የሚኖረው እሸቱ ወይንም አብዱራህማን የሚባለው ልጅ የመከረው ቃል ትዝ አለው። ስለዚህ ጥያቄ ሳያበዛ የይመርን ንግግር ብቻ እያዳመጠ መራመዱን ቀጠለ። ግን አለ ይመር ቆይቶ ቆይቶ ቃዋ ወንዝን ሲሻገር ያወለቀውን ባለገንባሌ ጫማውን አጥልቆ ማዘቢያውን እያጠባበቀ ነው። ወደ ላይ የሰበሰበውንም የሱሪውን እግርጌ ዘረጋው። ምን ያለ ሰው ነው በቀደም ለት በሬን የመታብኝ? ሲል ዮሴፍን ጠየቀው። እዚህ መንደር አንዳንዴ ይመጣ ነበር። አባ ግንባር ቤት 2 ቀን አይቼዋለሁ። አይኑን እያፈጠጠብኝ አንተ የክፉ ልጅ አለኝ። እኔም መልስ ሳልሰጠው ስራመድ ቀዩን በሬ እግሩ ላይ መታውና ወደ እኔ ሲሰነዝር መከትኩት። ከዚያም ዶዮ ደረሰና ለምንድን ነው የሰው ከብት የምትመታው አንተ ቀውስ ሲል አፈጠጠበት። ምንም አያገባህ አንተን እዚህ ውስጥ እያለ ባለጌ ስድብ ሰደበው። ዶዮም ተናደደና በያዘው ዱላ ሁለት የእግሩ ላይ እንደመታው ውሃ ቀጂ ሴትዮ ደረሱና ሰውየውን አባብለው ወሰዱት። እያነከሰ ነበር ሄደው። ብዙ ብዙ ነገር ተናግሯል በማለት ዮሴፍ መለሰለት። ይመርም በሰውየው ሁኔታ ተገርሞ አላህ ምኑን ጣለብኝ ደሞ አንተ ሰድበኸው ታውቃለህ እንዴ? እናንተ እኮ አፋችሁ አያርፍም። ከሜዳ ላይ ባላጋራ አትግዛብኝ። ኧረ እኔ አልሰደብኩትም ሲል አስተባበለ ዮሴፍ። ሰውየው የሚለው ብሬ የኔ ሚስት ነች፣ ኒካዋን ሳታወርድ ነው የሄደችው ነው። እኔና ዶዮ ደግሞ ያንተ አይደለችም ብለን ተከራከርነው። ዋናው የጠቡ መነሻ ይሄ ነው ብሎ ቅጩን ነገረው። ይመር ይህንን እንደሰማ በሐሳቡ በትካዜ ተዋጠ። ይህንን ወሬ ጭምጭምታውን ከሰማ ውሎ አድሯል። ዳሩ ግን ወሬው አንድ ሰሞን ነፍሶ ወዲያው ስለበረደ እጅግም ትኩረት አልሰጠውም ነበር። እዛው መንደሪቱ የሚኖር ጓደኛው ነበር ጉዳዩን የገለጠለት። ሰውየው ጫት ያሰከረው ሳይሆን አይቀርም ብሎት ነበር ስለ ጉዳዩ አንስተው ሲጫወቱ። እርግጥ ብሬ ሚስቱ ነበረች። ዳሩ ግን ኒካዋን ታፍርስ አታፍርስ እኔ አላውቅም። ከአንተ ሌላ ቀደም ብላ ባላ አግብታ ነበር። አሁን የሰሚ ሰሚ የት እንደምትኖር አጠያይቆ ትዳሯ መሞቁን ተረድቶ ቤቷን ለማፍረስ የመጣ ምቀኛ ነው እንጂ ሌላ እንዳይመስልህ። አንዳንዱ ወንድ እንዲሁ ነው። ወይ በአግባቡ አያኖር ወይ አይሰድ፣ ዛር እንደለከፈው መላቀቂያ የለውም። እናም ብዙ አትረበሽበት። ደክሞ ደክሞ ሲታክተው ተመልሶ ይሄዳል
ብሎ የሚያውቀውን ሁሉ ያጫወተው ታወሰው። ስለዚህ ጉዳይም ብሬን ጠይቋት፣
እርግጥ ባለቤቴ ነበር፣ መቼም አብረው ከተጋደሙ ባልና ሚስት መባሉ ካልቀረ። ነገር ግን የኒካ ውላችንን አፍርሰን ትቼዋለሁ። በዕድሜው ደግሞ በፍጹም አይመጣጠነኝም። እኔን የሚያካክሉ ልጆች አሉት እኮ፣ ረስተህ እንደሆነ ነው እንጂ አንተና እኔ ስንጋባ ሼህ ሙዘይን ያ የፊት ባልሽ አሁንም አልተሻለው ወይ ብለው የጠየቁኝ እኮ ይህንን ነው። አእምሮውን ሳት ያደርገዋልና ችላ በለው
በማለት ነበር ዘርዝራ ያስረዳችው። አሁን ይመርን ያሳሰበው የሰውየው እያደፈጠ በከብቶቹ ላይ አደጋ መጣሉ ነው። በምንም ምክንያት ከብቶቹ ከቴም የእርሻ በሬው መነካት የለበትም። ዮሴፍም ሰውየውን ዳግመኛ ሲያየው በፍጥነት መጥቶ እንዲያመለክተው ነግሮት ሲያጠቃልል፣
ዶዮ እውነተኛ ወዳጄ እንደሆነ እሙን ነው። ለእኔ ብሎ ግን ከማንም ወፈፌ ጋር ግብ ግብ ገጥሞ አደጋ ላይ እንዲወድቅ ከቶ አልፈልግም። እና ስለዚህ አንተ ዘወትር ከከብቶቼ ዘንድ ሳትጠፋ ተጠንቅቀህ ጠብቅ። ረብሻ ለማንሳትም አትፈልግ። ዱላ ምክቱሹንም ከምኔው ተስተማርከው? ልክ የምታበስረው ነገር ያለህ ይመስልም ለዶዮ እየሮጥክ ሄደህ አትንገረው። ግልፍተኛ ስለሆነ አንድ ነገር ያደርገዋል። አንተም ራስህን ጠብቅ
አለው። አባትና ልጅ በዚህ አይነት ተጉዘው እቤት ደረሱ። መንደሩ ጭር ያለ ጸጥታ የሰፈነበት ነበር። ዘርዛራ ደመና በሰማዩ ላይ አንዣቦበታል። አየሩም ሞቃታማ ነው። ዶሮዎች በየጥጋጥጉ ይጫጭራሉ። ዶዮ ከቤት ገጀራና ጦር ይዞ እንደወጣ፣ ብሬም ስትንጥ የዋለችውን ወተት ይዛ ወደ ቤት ስትገባ እነ ይመርም ሲደርሱ አንድ ሆነ። ይመር ምንም አልጠረጠረም። እንደተለመደው
አሰላም አለይኩም
ብሎ ወደ ቤት ገባና መደቡ ላይ አረፍ አለ። ዮሴፍም የብሬን ጉልበት ይዞ አሬራ እንድትሰጠው እየሳቀ ይለምናት ነበር።